መንገድ የመሰረተ ልማቶች ሁሉ ቁልፍ ነው ማለት ይቻላል። የመንገድ መሰረተ ልማት ግንባታ በአንድ ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴ ላይ የሚያሳርፈው አዎንታዊ ሆነ አሉታዊ ተጽዕኖ ይህ ነው ተብሎ በቃላት የሚገመት አይደለም። ዞንን ከወረዳና ወረዳን ከቀበሌ የሚያገናኙና የሚያስተሳስሩ መንገዶች በተፈለገው ደረጃ ባለመኖራቸው ዛሬም ህብረተሰቡን ዋጋ ሲያስከፍሉት ይስተዋላል። መዳረሻችንን በስልጤ ዞን ምስራቅ ስልጤ ወረዳ አድርገን ሰዳጎራ ቀበሌ ተገኝተናል። ወረዳዋ ከተመሰረተች እድሜዋ ገና በጣት የሚቆጠር ቢሆንም የህብረተሰቡ የመንገድ ልማት ጥያቄ ግን የዘመናት ሆኖ ቆይቷል። የአካባቢው ነዋሪ ኑሮ የተመሰረተው በግብርና ላይ እንደመሆኑ ያመረተውን ምርት ገበያ አውጥቶ ለመሸጥና ኑሮውን ለመደጎም ሲቸገር ሕይወት የምትሰጠው እናት በመንገድ እጦት በሆዷ ከተሸከመችው ጽንስ ጭምር ከጤና ተቋም ሳትደርስ በመንገድ የቀረችበት አጋጣሚ፣ ለትምህርት የወጡ ህጻናት ከፊደል ገበታቸው ሳይደርሱ የአውሬ ሲሳይ የሆኑበት፣ እረ ብዙ ብዙ ችግር አሳልፈናል ሲሉ ነዋሪዎቹ አወጉን።
እዚህ ቀበሌ ውስጥ የነበረው ችግር መንገድ ዝግ ነበረ። ምጥ ሲይዛቸው በቁሬዛ እየተሸከመ መንገድ ላይ እየወለዱ እድሩ ተጨንቆ መኪና መንገድ የለም፣ ጎርፍ ምናምን ይከልክልና እንደው 2 ቀን መንገድ ላይ አራስ ሆና 2 ቀን 3 ቀን የቆየንበት ጊዜ አለ።
ቃዳ የናረሚካት ነፍሰ ጡር ሊጨኝ መሰለካ ሊጨኝ።
ይህ መንገድ ባለመኖሩ ከባድ ጊዜያትን አሳልፈናል። ነፍሰ ጡር እናት ልትወልድ ጤና ጣቢያ ለመውሰድ ከባድ ስቃይ ነበር። ብዙ ብዙ አሳልፈናል። ፈጣሪ ይመስገን። አሁን ግን ወረዳው ከተመሰረተ በኋላ ከምንም ነገር በፊት የመንገድ ችግራችን ይበልጣል በማለት ባለፈው ዓመት በነፍስ ወከፍ 2500 ብር አዋጥቻለሁ። ዘንድሮም 1000 ብር ሰጥቻለሁ። መንገዱ የሚያልፈው በእኔ በር እንደመሆኑ መንገድ ይሰራ እንጂ ከእኔም መሬት ቢቀነስ ችግር የለም በማለት በደስታ ነው እየከፈልኩ ያለሁት።
ይጠበኝ መንገድ ብቻ ይውጣ ነው አልኩት።
የመንገድ ችግር አለብን። ብዙ ችግር ነበረብን። ነፍሰ ጡሮችን እዚህ ጤና ስንወስድ ማመላለስ አንችልም ነበር፣ እኛ ቅድሚያ ማለት ነው አንችልም ነበር። ያው ሰውን ተሸክመን ነው የምንወስደው ነበር። ዝናብ ከዘነበ መንገዱ በጣም እንትን ነው፣ እርጥበን ይሆናል፣ ይዛል።
ይሄ ቀበሌ መሬቱ እንደሚታዩት ነው። ማያመርት ነገር የለም። በአመት ሶስቴ ማምረት ይቻላል። እዚህ ቀበሌ እስካሁን ያለ ነው ማለት ነው። በአመት ሶስቴ ማምረት ይቻላል። ሽንኩርት ቢሆን ከጨው በስተቀር ሌላ ማያመርት ነገር የለም። ሁሉ ነገር ይሰጣል ቀበሌው። እስካሁን ግን የተቸገርንበት የነበርነው ሁኔታ በጣም ችግር ውስጥ ነበር። ምርቱ ይመርታል፣ መንገድ አልነበረንም። የመንገድ ችግር ነበረብን። ሴቶች በሰፈር የወለዱበት ሁኔታ ነበር። ሲወልዱ ደግሞ የሞቱበት ሁኔታ አለ እዚህ ቀበሌ።
መንገድ ከዚህ በፊት ችግር ነበረብን። ክረምት ላይ አያሰራም ነበር። ይህ መንገድ እንደምታዩት ከዛ በፊት ክረምት ላይ ብዙም አይወዝም ነበር። ቅድም አባቴም እንዳለው ብዙ ችግር የነበረበት ነው።
ዛሬ ላይ በቀበሌዋ የብርሃን ጮራ ፈንጥቋል። ያለፈ ችግራቸውን በቃም ብለው ከመንግስት ጎን በመሆን ከዕለት ኑሯቸው ቀንሰው ባሰባሰቡት ገንዘብ የዘመናት ጥያቄያቸው ሊፈታ ከጫፍ ደርሷል።
እኛ ካለን ቲሸርት ጀምረን ለዚህ ማዋል አለብን፣ መንገድ ለመክፈት ማዋል አለብን ብለን እንደውም አጋጣሚ ምንም የሌለው ሰው ወራቤ የቀን ስራ አለ፣ የቀን ስራዎች አሉ። እዛ እየሰራን እናምጣና ለዚህ መንገድ ለመክፈቱ መንስኤ ይሄ መንገድ ከተከፈተልን ብለን በዚህ በእድር አወቃቀር ተዋቅረን ተሰብስበን ወስነን የተነሳ ነው። ለምን ትላንትና መንገድ ላይ ምሁር የሆኑ ልጆች የሞቱም ሴቶች አሉ፣ የሞቱም ልጆች አሉ። ለምሳሌ ሁሉ ነገር የሚመርተው ከሴቶችና ያ ሁሉ ተጨናግፎብን ለሀገር ይጠቅማሉ ያልናቸው ተማሪዎች መንገድ ላይ ሞተዋል። ያንን መነሻ በማድረግ ነው ይህንን እንዲከፈትልንና እንዲስፋፋ መስመር እንዲወጣ። ይሄን ብቻ አይደለም፣ ውስጥ ለውስጥም እንደዚሁ። ይሄ ማንም አስገድዶ አይደለም፣ በራሳችን ስሜትና በራሳችን ውሳኔ ነው። ለምን ችግሩ አስተምሮ
ላሊኮ አኩ እታይ ወረዳ ሮሬ ጋር በተፈጠረነ ዞፍ
ወረዳው ከመጣ በርካታ ጥቅሞችን አግኝተናል። እኛም የበኩላችንን አስተዋጽኦ እያደረግን ነው።
ይህ ዋናው መንገድ ሆኖ የውስጥ ለውስጥም የመንገድ ከፈታም በደንብ እየተሰራ ነው።
በየመንደር ከውስጥ ውስጡ እንገወጣ።
ይሄ የኛ አስተዋጽኦም አለበት። ባለን አቅም በጉልበት ምናልባት መንገድ ጠረጋም እየገባን ነው፣ እየጠረግን ነው። ጉልበትም ባስፈላጊ ጊዜ ጉልበታችንም እየሰጠን ነው ያለ ነው። ያው ሰው የቤንዚልም ምናምን አውጥቶ እየሰራ ነው ያለው።
መንገድ ሲባል መንግስት አልጠበቀም። የአርሶ አደር በራሱ ተነሳሽነት መንገድ ከፈታ በማድረግ የመንገዱን ችግር ለመቅረፍ ደግሞ መንግስት ከመጠበቅ ብሎ የተገዛው ግሌደር በህዝብ ተሳትፎ ነው የተገዛው። ይሄም ብቻ አይደለም፣ ግሌደር አለ፣ ማሽን ሁለት ነው፣ ስኖም አለ። ያ ይሄ ወረዳ ከተቆረቆረ ጀምሮ በህዝብ ተሳትፎ የወረዳው የመንግስት አካላት ህዝቡን ትስስር በማድረግ አቀናጅቶ በዚህ ልክ የህዝቡን ችግር ለመቅረፍ ግንዛቤ ሰጥቶ ለህዝቡ አንድ ሰው በሬን ሽጬ ይሄ የመንግስት ችግር የሚቀረፍ ከሆነ መኪና ይገዛለሁ የሚል ነው ጥረት ያለንበት እስካሁን። ሴቶች ቡና አፍልቶ፣ አባቶች ጎን ለጎን ተቀምጦ ሹፌርን በመንከባከብ ውሃ በመስጠት ለኛ ጥቅም ነው በሚል ይሄን ያክል ወኔ ያለው ህዝቡ። ለምንድን ከዛ በፊት የቸገርነው የመንገድ ችግር ስላለብን ያንን ችግር ለመቅረፍ ህዝቡ በንቂስ ወጥቶ የማስተባበር ስራ ነው የሚሰራው።
እንደመጀመሪያው ያለው ችግር ለመቅረፍ እንደ ቀበሌያችን ከ4 ሚሊዮን ብር በላይ መዋጮ በህብረተሰብ አዋተናል። ያን አዋተን ያው ወረዳው ማሽኖችን አራት አይነት ማሽኖች አሉ፣ እነሱን አግዘናል። እኛ ደግሞ ናፍጣ ያወጣን እንደ ቀበሌ የሰራነው ማስራ አለ። አሁን በአጠቃላይ መንገዱ ለሁሉ ነገር መሰረት ነው ያልኳችሁ። መንገድ ሲኖር ማብራት ይመጣል፣ መንገድ ሲኖር ውሃ ይመጣል። ከዚህ ፊት የነበረ ችግር እንደ ቅድም እንዳልኳችሁ ነው። ይህ መንገድ ከዚችን ከተማና ቀበሌ ለማገናኘት ያው ብዙ ችግር የነበረበትና እናት በአምቡላንስ ገብቶ ለማውጣት በአምቡላንስ ለማውጣት የተቸገርንበት ነበር። አሁን ግን አንድም እናት ቤት የምትወልድ እናት የለችም። አንድም ህፃን በመንገድ ምክንያት አንድም ሰው በመንገድ ምክንያት የሚሞት ሰው የለም። ስለዛ ያው የመንገድ ችግር በጣም ተቀርፏል።
ማህበረሰባችን ሰፊ የመንገድ ልማት ችግሮች ነበሩበት። የማህበረሰቡን ችግር ደግሞ መነሻ በማድረግ ጥናት መሰራት አለበት በሚል special ጥናት ተሰርቷል። ከዚህ ጋር በተያያዘ ምናልባት ከስራዎቹ አንደኛው የገጠር መንገድ ስራዎች አሉ፣ በክልል ደረጃ የሚደገፉ ለአብነት እናንተም የመጣችሁበት ከላይኛው ከቅበት ከተማ ከስልጢ ወረዳ እስከ ኡዳሳ ከተማ ያለው የገጠር መንገድ ስራ ነው ያለው መንገድ። ከዚህ ጎን ለጎን ደግሞ የዩራፕ ስራዎች አሉ። የዩራፕ የምንላቸው እነዚህ 50% ወረዳው ሰርቶ 50% የአፈር ከፈታውን ወረዳው ሰርቶ 100% ተጠናቆ ለዩራፕ ስራ ያስረከባቸው እነዚህ የዩራፕ ስራዎች ይባላሉ፣ ወይም የዩራፕ መንገድ እንላቸዋለን። ሌላው ደግሞ በማህበረሰቡ ትልቅና ችግር እየሆነ ያለው ዋናው የውስጥ ለውስጥ መንገድ ከፈታ እንዲሁም ደግሞ ሰፋፊ ስራዎች ናቸው። ይህንን መነሻ በማድረግ ተቋሙ ከሚመለከታቸው ከዞን ከመምሪያም የጋራ በማድረግ እንዲሁም ደግሞ ከክልል ቢሮዎችም መነሻ በመውሰድ special እቅድ አቅደን ይህንን ችግር መፍታት አለብን ብለን ታች ድረስ ማህበረሰቡን አወያይተናል። ለአብነት ግሬደር ማሽን ሲገዛ 15 ሚሊዮን ብር ታቅዷል፣ በማህበረሰባችን ማለት ነው። 15 ሚሊዮን ታቅዶ 19 ሚሊዮን ብር ተሰብስቧል ከማህበረሰባችን። 19 ሚሊዮን ብር ከተሰበሰበ በኋላ 2016 ላይ ያው አሁን የምንሰራበት ግሬደር ማሽን በ19 ሚሊዮን ጨረታውን ሂደቱን በጠበቀ መልኩ ከክልልም ጋር communicate በማድረግ ማሽኑ ተገዝቶ ወደ ስራ ተገብቷል። ከዛ በፊት ደግሞ ሎደርም በዚሁ ልክ 10 ሚሊዮን ታቅዶ 10 ሚሊዮን ተሰብስቦ ሎደር ማሽን ተገዝቷል። በማህበረሰቡ ህብረተሰብ ተሳትፎ ነው። መንግስት ሌሎቹ ነገሮች facilitate የማድረግ የእገዛ ስራ ሰርቶ ማለት ነው።
ከመንገድ መሰረተ ልማት ጋር ተያይዞ የአብዛኛው ማህበረሰቡን በማንቀሳቀስ የንቅናቄ መፍጠር ብዙ ስራዎች እየሰሩ ያለበት ሁኔታ አለ። ያው ወረዳው የስልጤ ወረዳ አብሮ የነበረ ነው። የ4-5 ዓመት ነው ራሱን ችሎ ከወጣ በኋላ ብዙ መሰረተ ልማት የሚፈልግ ነው። አንዱ መንገድ ነው። ስለዚህ የመንገድ ችግርን ለመፍታት ያው ባለፈው አመት ማህበረሰቡን ብቻ በማንቀሳቀስ አንድ ሎደርና አንድ ግሬደር ተገዝቷል፣ ወደ 28 ሚሊዮን ብር ወጪ በማውጣት። ስለዚህ ይሄ ከሆነ በኋላ የአርሶ አደሩ ላይ እጅግ በጣም ትልቅ መነቃቃት የፈጠረ ነው። ሁለተኛ በዚህ ዓመትም ጭምር ሲኖ ለመግዛት አሁን ገንዘብ አርሶ አደሩ እየሰበሰበ ያለበት ሁኔታ አለ። ይሄ ለመንገድ ካለው ምቹ እንትን ፍላጎት ማለት ነው። በዚህ ዓመትም ሰፋፊ የገጠርም ላይ ከተማም ላይ ሰፋፊ መንገዶች ስራ ይሰራ ያለበት ሁኔታ አለ። በተለይ የከተማ ኮሪደርና የገጠር ኮሪደር initiative ወርዷል። ስለዚህ ይህን initiative እስከታች በማውረድ አርሶ አደሩ የወረዳው ማሽንና የሹፌር አበል እየከፈለ አርሶ አደሩ ነዳጅ እያቀረበ ብዙ ቀበሌዎች ላይ መንደር ከመንደር፣ ቀበሌ ከቀበሌ፣ ወረዳ ከወረዳ ለማገናኘት ሰፊ ስራ ይሰራ ያለበት ሁኔታ አለ። ያው ቅድም ያያችሁት ሰዳጎራ ላይ በጣም ሰፋፊ መንገዶች እየተከፈቱ ያለበት ሁኔታ አለ። ስለዚህ ይሄ በቀላሉ የከተማ የገጠር ኮሪደርን ገጠርን ለመሰረተ ልማት ምቹ ከማድረግ ጋር ተያይዞ በቀጣይ የከተማ ገጠርም ወደ ከተማ ስለሚሆን ለመብራት፣ ለውሃ፣ ለተለያዩ ነገሮች ምቹ ሁኔታ ይፈጥራል እንዲፈጥር የተለያዩ ስራዎች እየሰሩ ያለበት ሁኔታ አለ። የአርሶ አደሩም ላይ ትልቅ መነቃቃት የፈጠረበት፣ በአቅራቢያው በቀላል ፈጥኖ በተሽከርካሪ ቤቱን ደርሶ እንዲወጣ እንዲመላለስ ምቹ ሁኔታ እየፈጠረ ያለበት ሁኔታ አለ። በዛም መነሻ በዚህም ዓመት የአንድ ሲኖ ወደ 9 ሚሊዮን ብር ሊያወጣ የሚችል ሲኖ ለመግዛት አርሶ አደሩ ገንዘብ እየሰበሰበ ያለበት ሁኔታ አለ። አርሶ አደሩም ላይ ትልቅ መነቃቃት ፈጥሯልና ከገጠሩም ጭምር በከተማ style የተሻለ የመንገድ ፍሰት እንዲኖር እየተሰራ ያለበት ሁኔታ አለ።
ያዩት መልካም ጅምር የሞራል ስንቅ ሆኗቸው ድጋፋቸውን እንደሚቀጥሉ ቃል እየገቡ የተጀመረው የመንገድ ስራ ከፍጻሜ ደርሶ ለማየት መጓጓታቸውንና መንግስትም አስፈላጊውን ርብርብ ማድረግ እንዳለበት ባደራም ጭምር ያሳስባሉ።
ባለው አክል አሁንም እኛም እየሄድን ነው ያለነው፣ ህዝብም ማለት ነው። መንግስትም ባለው አክል አሁን በጀት በጅቶልን ያው አቅማችንን እኛም ይሄንን ካረግን በኋላ መንግስት የራሱን እገዛ ቢያደርግልን የሚለው ይሄ የሁሉም እንትን ነው።
ልጅ በአቅሙ ይንፈራፈራል። በአቅሙ አባት ደግሞ ተራራ ላይ ሆኖ ይሄ ልጄ ዳገት አይወጣም ብሎ ውስጡ ይቆረቁረውና አባት በሚያቀርበው ጥያቄ እንደሚፈጽም እርግጠኛ ነኝ። ለምን ጎል ለማግባት አይመችማ። መንገድ ላይ ጽንስ ይበላሻል። የጀመሩ ነገር ስለሚበላሽ አባቱም መጠየቅ አለበት። ልጄ ይሄንን የጀመርከው ለምን አልጨረስከው? አቅሜ ሺባ ሆነ ብሎ ካለ ያለውን ለመቃብር ብሎ ያስቀመጠውን በሬ ሽጦ ልጁን ይረዳል። ከዚህ አንጻር መንግስት ማለት አባት ነው። ይሄንን ጥያቄ አዋሂደን ተዋሂደን ግቡን እናግባለን የሚል ግምት አለን እኛ። ይሄ ነው የኛ ሀሳብ።
የመጀመሪያ የሸውት ህብረተሰብ የአካባቢ ህብረተሰብ
ማህበረሰቡ የመጀመሪያ ስቃይ ስላለበት አሁን ቤቱን እንኳን አፍርሶ መንገድ ይሰራልኝ የሚል ተነሳሽነት ፈጥሮ ነው መንግስትን እያገዘ ያለው። መንገዱ ባለመኖሩ የነፍሰ ጡር እናቶች ሞት፣ ህጻናትን በሰዓቱ ወስዶ ማስከተብና ለማሳከምም አይቻልም ነበር። አሁን ያገኘነው ጥቅም እንዲህ ነው ብዬ ለመግለጽ እንኳን ያቅተኛል።
ነምባውን ሊልገልጸይ ያስሜካኛ
እንደ አጠቃላይ እንደ ወረዳ ያው 250 ኪሎ ሜትር ነው የታቀደው ብያለሁ ቅድም። ለሱ እስከ 33 ሚሊዮን ብር ጨርሳል ተብሎ ለከፈታው ብቻ ማለት ነው። ነዳጅና የማሽነሪ ሌሎችንም ጨምሮ እስከ 33 ሚሊዮን ብር estimation ተደርጎለታል። ያ የእቅድ አካል ተደርጎ ነው የተነሳው። ይህን ደግሞ ለማህበረሰብ ነው በማሳተፍ ማህበረሰቡ አዋጥቶ እኛ ደግሞ እንደ ወረዳ ማሽኖችን አቅርበን ተጋግዘን ያው እንከፍታለን በሚል ይህን ታቅዶ ለአብነት አሁን ቅድም ያየነው ሰዳጉራ ቀበሌ ዋና ኮሪደርን ጨምሮ የውስጥ ለውስጡም ሰፊ መንገዶች ተከፍተዋል። እስከ 20 ኪሎ ሜትር ተከፍተዋል። የውስጥ ለውስጥ ሰዳጉራ ቀበሌ ላይ ማለት ነው። ይህንን መነሻ በማድረግ እስከ 4 ሚሊዮን ብር ጨርሷል እስካሁን ባለው step ማለት ነው። ከዚህ ጎን ለጎን ደግሞ ወዴት እንሻገራለን ማለት ነው። አሁን መንገዱ 50% ከተከፈተ በኋላ መንገዱ material የማልበስ ስራ ይሰራል። ያ ማለት dump ይደረጋል ማለት ነው። ሬዳሽ ቦሮቦር dump ይደረጋል። ይህንን ለማድረግ ደግሞ እኛ በእቅድ የያዝነው በአሁኑ ሰዓት በአሁኑ current ባለው ዋጋ ስንወስድ አንድ dump truck አንድ ሲኖ እስከ 4000 ብር ነው የሚጠይቀው ለቢያጆ ብቻ ማለት ነው ለመጫን ለማድረስ። ይህ ደግሞ አዋጭ አይደለም በሚል ማህበረሰቡ አዋጥቶ የግድ dump truck ኦችን አንድ dump አንድ ስኖ አለን ወረዳ ላይ፣ በዚህ አንድ ስኖ ተጨማሪ ሁለት ስኖ መግዛት አለብን በሚል እቅድ ይዘን አሁን በወረዳ ደረጃ ብር እየተሰበሰበ ነው። ከዚህ ከ70 እስከ 70% ደርሷል ብሩ ማለት ነው። ለመግዛት ያው process ላይ ነን። ጨረታ ከክልልም ጋር communicate ተደርገን እቅድ ተይዞ ዋናነት የተወሰደው ምንድነው? መንገድ የተከፈቱ መንገዶች purposely ለጥቅም መዋል አለባቸው፣ material አልብሰን normal መንገድ መሆን አለባቸው የሚል ግብ ተይዟል። ለዚህ ደግሞ ያው በወረዳ በኩልም ማህበረሰቡም የነቃ ተሳትፎ ነው ያለው። የነቃ ተሳትፎ especially ይጠይቃል ማህበረሰባችን ከዛ በፊት ከነበረበት የመልካም አስተዳደር ጥያቄ መነሻ በማድረግ መንገድ መከፈት አለበት፣ የተከፈተው መንገድ even መልበስ አለበት የሚለውን ነገር አንዱ ግብ ለኛ ግብ ስለሆነ፣ socio data ለቅመን የኛ ግብ ስለሆነ፣ ይሄንን መነሻ አድርገን በእቅድ ደግሞ እንትን ብለን በቅርብ ሰዓት ያው ሰፊ የተከፈቱ መንገዶች material ይለብሳሉ ብለን እየሰራን ነው።
የአጠቃላይ የሁሉ ነገር የሚሰራው መንግስት መስራት አይችልም። ስለዚህ በዚህ መነሻ ነው የአርሶ አደሩን ተጨማሪ ዘንድሮ አንድ ማሽን እንትን ይላል። አርሶ አደሩ ላይ ትልቅ መነቃቃት አለ። ይሄ ቀጣይም ያሉ ስራዎችን በተለየ መልክ የመንግስትን ሳይጠብቅ ቀጣይም ያሉ ስራዎች ከመንግስት ጎን በመቆም የተለያዩ ስራዎችን የህብረተሰቡን ጭምር ድጋፍ በማድረግ አሁን የደረስንበት በአርሶ አደር ነው እየተሰበሰበ ያለው፣ ከግብር ጋር ነው የሚሰበሰበው ሲልና ወደ 4.5 ሚሊዮን ብር ደርሷል። የሚያስፈልገው 9 ሚሊዮን ብር አካባቢ ያስፈልጋል። ግማሽ ነው የደረሰው። በቅርብ ጊዜ ልዩ ለአመራሩም ልዩ ተልእኮ ሰጥቷል። በቅርብ ጊዜ የማሽኑን ገዝተን ማምጣት የምንችልበት ስራ መስራት ማምጣት እንችላለን። አሁን ያለውን የጨረታ የምን ቅድመ ዝግጅት እየተደረገ ያለበት ሁኔታ አለ።
ይህ መንገድ የ13 ኪሎ ሜትር ርዝመት ያለው ሲሆን ወረዳዋን ከተለያዩ አጎራባች ወረዳዎችና ዞኖች ጋር የሚያገናኝ በመሆኑ ማህበራዊና ኢኮኖሚያዊ ጠቀሜታው ላቅ ያለ ነውና በተያዘለት የጊዜ ቀነ ገደብ ተጠናቆ ለአገልግሎት እንዲበቃ የሚመለከታቸው አካላት በቅንጅት ሊሰሩ ይገባል መልእክታችን ነው።